የብልጽግና ፓርቲ በቅርቡ ባካሄደው አንደኛ ጉባኤ ላይ ካስተላለፋቸው ውሳኔዎች መካከል በየደረጃው ከህብረተሰቡ ጋር ውይይት ማድረግ ይጠቀሳል። ፓርቲው ይመራኛል ብሎ የመረጠው ህዝብ የሚያነሳቸውን ጥያቄዎች ለማዳመጥና ለጥያቄዎች ምላሽ ለመስጠት በሀገሪቱ ውይይት አካሂዷል። ይህ ውይይት በመዲናዋ አዲስ አበባ ባሉ ክፍለ ከተሞችም ተካሂዷል። የአራዳ ክፍለ ከተማ አስተዳደርም ከህብረተሰቡ ጋር ውይይት ያደረገ ሲሆን ውይይቱን የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ ቡዜና አልከድር፣ የህዝብ ተወካዮች ምክር ቤት አባል ዶክተር ብርሃነ መስቀል ጠና እንዲሁም የክፍለ ከተማ ዋና ስራ አስፈጻሚ አቶ ሞላ ንጉስ መርተዋል። የመድረኩ ተሳታፊዎችም የተለያዩ ጥያቄዎችን አንስተዋል።
የኑሮ ውድነት እኮ ችግር ፈጣሪው ከነጋዴው በላይ ባለስልጣኑ ሆኗል። ባለስልጣኑ ከነጋዴዎች ጋር በመመሳጠር በመንግስት ባለስልጣን የሚደረገውን ግን መንግስት ነው የሚቆጣጠረውና መንግስት እርምጃ ቢወስድ።
እታች ወርዶ ምረጡ እንዳለ ችግሩንም ወርዶ መመልከት ቢችል። ከዚህ በፊት ፓርቲው በስራ ሰዓት ምንም አይነት ስብሰባዎች አይደረጉም፣ ከስራ ሰዓት ውጪ ነው የሚል በሚዲያዎች ሰምተናል እና አሁን ግን ይሄ እየተተገበረ አይደለም።
ህዝብ የሚጉላላው የሚሰቃየው ወረዳ ላይ ነው። እባካችሁ ስለ እግዚአብሔር ብላችሁ ወደ መሬት ውረዱ። ስትማሩ income tax ከፍለን ያስተማርናችሁ፣ አሁን ስትሰሩ ዘበኛ ሆነን income tax ከፍለን የምናሰራችሁ የተሾማችሁልን ናችሁ፣ የተሾመባችሁ የተሾማችሁብን አገልጋዮቻችን ናችሁ ወይንስ ልናገለግላችሁ የቀጠራችሁን? ይሄ የተምታታ ጉዳይ ነው።
አዲስ አበባን ብቻ አንሱ። እናት አባቶቻችን ወደ ክፍለ ሀገር ስንሄድ ከመኪና ወርደው አንገታችን የሚቀሉ የጸጥታ አካላት ይህ ካልተፈታ እንዴት ነው የሚሆነው? ስለዚህ ሸኔ የምንባለው ነገር አለ። የሚገርመኝ ሸኔ የተሰወረ ነው ወይ? ድሮን የሚባል ነገር የለም እንዴ? እንዴ ሸኔ ድሮን ለሸኔዎች ተሰውራለች ወይም ተቆልፋለች?
በከተማዋ በአቋራጭ ለመበልጸግ የሚደረገውን ሙስናና ብልሹ አሰራር ከህብረተሰቡ ጋር በመሆን የማያዳግም እርምጃ ለመውሰድ ብልጽግና ፓርቲ አቅጣጫ ማስቀመጡን የአዲስ አበባ ከተማ ምክር ቤት አፈጉባኤ ወይዘሮ ቡዜና አልከድር ተናግረዋል።
በእናንተ ተሳትፎ ነው ሌባን መያዝ የምንችለው፣ ማጋለጥ የምንችለው፣ ሌብነትን መቀነስ የምንችለው። ስለዚህ ብልጽግና ደግሞ እንደ አቅጣጫ ያስቀመጠው በጣም ትልቁ ፈተና ሌብነት ነው። ሌብነትን ደግሞ ያለ ምሕረት መዋጋት አለብን፣ ሌቦችን ማጋለጥ አለብን የሚል እንደ አቅጣጫ የተቀመጠ ስለሆነ የእናንተ ትብብር ይጠይቃል፣ የእናንተ ተሳትፎ ይጠይቃል።
የብልጽግና ፓርቲ እየተስፋፋ ያለውን የኑሮ ውድነት ችግር ለመቅረፍ እየሰራ ያለውን ስራ አጠናክሮ የሚቀጥል መሆኑንም ወይዘሮ ቡዜና አልከድር ገልጸዋል።
ኑሮ ውድነት ጋር ተያይዞ በደንብ ተነስቷል፣ ምን አይነት ጫና እንዳለ። ይሄንን ለመቅረፍ ግን መንግስት ብዙ እርምጃዎችን እየወሰደ ነው ያለው። ይሄ ደግሞ በቂ ነው ሊባል አይችልም። ከዚህ በላይ ደግሞ መስራት አለብን የሚል እንደ ስትራቴጂም እንደ ፕሮግራምም ብልጽግና እቅድ አቅዷል። ይሄንን እቅድ ወደ ታች አውርዶ ከእናንተ ጋር ተወያይቶ ቀጣይ ወደ ስራ የሚገባበት ሁኔታ ይፈጠራል።
ሕግና ስርዓትን የማስከበር ሂደት ተጠናክሮ የሚቀጥል መሆኑን ደግሞ የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ ሞላ ንጉስ ተናግረዋል።
ሕግና ስርዓት የማስከበሩ ስራ ሁሉ አቀፍ በሆነ መንገድ ተጠናክሮ ይቀጥላል። ከሰላምና መረጋጋት ጋር ተያይዞ ተጠናክሮ ይቀጥላል። የንግድ ስርዓቱን መልክ ከማስያዝ ጋር ተያይዞ ተጠናክሮ ይቀጥላል። ሕግና ስርዓት ለማስከበር በሚደረግ እንቅስቃሴ በተለየ ፍላጎት ምክንያት የሚያደናቅፍ ኃይል ደግሞ መኖር የለበትም።
የብልጽግና ፓርቲ በህብረተሰቡ ዘንድ የሚነሱ ሀሳቦች በግብዓትነት በመጠቀም በቀጣይ የሚስተዋሉ ችግሮችን ለመፍታት በትኩረት እንደሚሰራ ተገልጿል። ፓርቲው ኢትዮጵያን ወደፊት ለማራመድ በሚያደርገው ጥረት ህብረተሰቡ የነቃ ተሳትፎ ሊያደርግ እንደሚገባም ተመላክቷል።